ኢኽላስ ቲዩብ።
يا خاطب الحور الحسان وطالبا
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ዛሬ አራተኛውን ክፍል እናያለን። ከባለፈው ክፍል ሷድ፣ ዷድ፣ ጧ፣ ዟ፣ አይን፣ ገይን እስከዚያ ድረስ አይተን ነበር። ዛሬ ደግሞ ከገይን በኋላ ያሉትን ፊደሎች እንጽፋለን ማለት ነው። እሱ ማነው? ፋ፣
رمت الوصال فلا تكن بالواني.
ቆፍ፣
وحث السير جهدك إنما مسراك هذا ساعة لزمان.
ካፍ፣
فاعشق وحدث بالوصال النفس وابذل مهرها ما دمت ذا إمكان.
ላም፣
واجعل صيامك قبل لقياها ويوم الوصل يوم الفطر من رمضان.
ሚም፣ ኑን፣
واجعل بيوت جمالها الحادي وسير تلقى المخاوف وهي ذات أمان.
ዋው እና አሁን
لا يلهينك منزل
ከፋ እንጀምራለን ማለት ነው። የዛሬ ደርሳችን ፋ እና ቃፍ ተመሳሳይ ናቸው። በምናቸው? እዚህ በክብ ክባቸው ማለት ነው። ከዚያ ውጭ ባለው ነገር ግን ይለያያሉ። ብዙ ሰዎች ምን ያደርጋሉ? ፋና ቃፍን ሲጽፉ ፋ እንደዚህ ቃፍን ደግሞ እንደዚህ በነጥብ ብቻ የሚለያዩ ይመስላቸዋል። ነገር ግን ፋና ቃፍ በነጥብ ብቻ አይደለም የሚለያዩት። በምንድነው ነው? በታችኛው ፓርታቸው በዚህ ይለያያሉ ማለት ነው። ፋን ስንጽፍ ቀጥ እናደርገዋለን ልክ እንደነባ። ቃፍን ስንጽፍ ግን እንዲህ አድርገን እንደነኑን ጎድጎድ እናደርገዋለን ማለት ነው። አሁን ይህ ልክ እንደ ኑን ጎድጎድ ያለ ነው። ፋ ግን እንደነባ ለምሳሌ አሁን ኑን ስንጽፍ እንዲህ አድርገን አይደል የምንጽፈው። ባ ስንጽፍ ደግሞ እንደዚህ። አሁን የባና የፋ ተመሳሳይ ናቸው። የኑንና የቆፍ ምንድናቸው? የጉድጉድ ያለው ፓርታቸው ክፍላቸው ተመሳሳይ ነው ማለት ነው። ስለሆነ ስንጽፍ ምን አድርገን መጻፍ ይኖርብናል? ቃፍ ከሆነ ጎድጎድ አድርገን መጻፍ ይኖርብናል። ፋ ከሆነ ደግሞ ልክ በባ መልኩ መጻፍ ይኖርብናል ማለት ነው። ሌላኛው ካፍ እና ላም ናቸው። ይመሳሰላሉ ትንሽ ግን ያለያያቸው አሉ። አንዳንድ ሰዎች ካፍን ሲጽፉ እንደዚህ ያደርጉና ካፍ እንደዚህ ይጽፋሉ። ላምንም ደግሞ እንደዚህ አድርገው ይጽፋሉ። ካፍ በምንጽፍበት ሰዓት ምንድነው ከላም ትለያለች። ቀጥ አድርገን ያው ይህኛው ፓርቷ ማን ጋር ከማን ይለያል? ከላም ይለያል ማለት ነው። ላም በምንጽፍ ሰዓት ጎድጎድ ያለ part ነው። ይሄኛው ግን ቀጥ ያለ ነው። ስለሆነ ካፍን ስንጽፍ አስተካክለን በዚህ መልኩ መጻፍ ይኖርብናል። ላም ቀለል ትላለች፣ እንዲህ አድርገን እንጽፋለን ማለት ነው። ከዛ ሚምን ስንጽፍ እናመጣለን መጀመሪያ ወደ ላይ፣ ከዚያም ወደፊት እንሄዳለን። ተመልሰን መተን እንደዚህ እንጽፋለን ማለት ነው። መጀመሪያ ወደ ላይ፣ ከዚያም እንዲህ አድርገን እንጽፋለን። ከዚያም ወደ ታች ማለት ነው። ሁለት ሶስት። እደግማታለሁ ትንሽ ከበድ ስለምትል ሚም። ከዚያ ቀጣዩ ማነች? ኑን ነች። ኑንን በምንጽፍ ሰዓት ኑን፣ ዋውን በምንጽፍ ሰዓት ቀለል ያለች ነች። ዋው። ኢንሻአላህ ያው እዚህ ደርሶች በተደጋጋሚ የሚሳሳቱ ሰዎች ብለን እዚህ ግልጽ ለማድረግ ሞክረናል በትንሹ። ካፍና ላም ስንጽፍ ጠንቀቅ ማለት ይኖርብናል። ለምንድን የካፍ ዘርጋ ያለ ነው፣ የላም ደግሞ ጎድጎድ ያለ ነው። እነዚህን ታሳቢ ማስገባት አለብን። ሌላው ያው ዋውም ቀለል ያለች ነች፣ ችግር የለም። ኑንም እንደምናያት ነች። ለዛሬ እዚህ ይበቃናል። በአምስተኛ ደርሳችን በአምስተኛ ክፍል የምንገናኝ ይሆናል። እስከዛው አሰላሙ አለይኩም ወረህመቱላሂ ወበረካቱ።
وما بين الغفران درجاتها 100 وما بين اثنتين فذاك في التحقيق للحسبان.